أصلي وأسلم على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. إن شاء الله አላህ ስብሓነሁ ወተዓላ በዚህ በተከበረው ቤቱ ስለ እሱ እንድንነጋገር፣ ስለ ዲናችን እንድናውቅ ፈቅዶልን የእሱ ፍላጎት ሆኖ ስላገናኘን አላህን እናመሰግናለን። አልሐምዱሊላህ ረብል ዓለሚን። ብዙ አይነት ሁኔታ ላይ መሆን እንችል ነበር በዚህ ሰዓት። ነገር ግን አላህ ስብሓነሁ ወተዓላ የተመረጠ ቦታ ላይ፣ ትልቅ ሽልማት የሚገኝበት ቦታ ላይ ስላገናኘን ከልብ እናመሰግነዋለን። አልሐምዱሊላህ ረብል ዓለሚን። ርዕሱን እንዳያችሁት ሰባት ወቅታዊ ጉዳዮችን ነው የምንነጋገረው። ወቅታዊ የሆኑ ነጥቦችን እንነጋገራለን። አገራችን ኢትዮጵያ አልሐምዱሊላህ ጥሩ የሆነ የለውጥ አየር እየታየባት ያለች ሀገር ነች። ስለ ፍቅር፣ ስለ ይቅርታ፣ ስለ አንድነት፣ ስለ መደመር ሰምተናቸው የማናቅ ጥሩ ጥሩ ጆሮአችን ባዕድ የሆኑ ለጆሮአችን ከመሪዎቻችን በኩል፣ አሁን ግን በጣም ደስ የሚሉ ሀሳቦች እየሰማን ነው። በእነኚህ ሀሳቦች የደስታ ማዕበል ውስጥ ባለንበት ወቅት ደግሞ ልብ የሚሰብሩ ክስተቶችም ኢትዮጵያ ውስጥ እየታዩ ይገኛሉ። የተለያየ አካባቢ የቆየ የአስተሳሰብ problem በውስጣችን ያለ፣ ውስጣችን ማስተካከል ብንችል በቀላሉ ሊቀረፉ የሚችሉ፣ ካልቀረፍን ግን፣ ያን አስተሳሰብ ካላስተካከልን ግን አደጋ የሆኑ ሀሳቦች ይኖራሉ። የእርስ በርስ ግንኙነታችን ለማስተካከል በመሐባ፣ በፍቅር፣ በእዝነት የተመሰረተ፣ በእዝነት ላይ የተመሰረተ ግንኙነት ይኖረን ዘንድ ያለውን ወቅታዊ ችግር ለመወጣት በእኔ እምነት የሚቀጥሉትን ሰባት ነጥቦች በደንብ ውስጣችን ብናሰርጻቸው፣ ማህበረሰባችን ውስጥ ብናስፋፋቸው ብዙ ችግር እንቀርፋለን ብዬ አምናለሁ ኢንሻ አላሁ ተዓላ። እነኚህን ሰባት ነጥቦች ነው የምንነጋገረው ኢንሻ አላህ። ዝግጁ ናችሁ አይደለም? ሰባቱን እኛም በደንብ ወደ ውስጣችን እናስርጻቸው፣ ወደ ቤተሰቦቻችን፣ ወደ አካባቢያችን እንወያይባቸው ነጥቦቹን። እንግዲህ በእኔ እምነት ከኢስላም እይታ ሲታይ አሁን ያለንበትን ችግር ለመቅረፍ ማህበረሰባዊ ግጭቶችን፣ በተለይ ከማንነት ጋር የተያያዙ ማህበረሰባዊ ግጭቶችን ለማምከን እነኚህ አስተሳሰቦችን በደንብ ማስረጽ፣ እነዚህን ተግባራት መፈጸም ጥሩ ነው፣ እጅግ ጠቃሚ ነው። ሙሉ ለሙሉ ሊያጠፋው ባይችል እንኳ በከፍተኛ ደረጃ ይቀንሰዋል። ችግሩን፣ አደጋውን በሚታይ ያክል ይቀንሰዋል። ለምንድን ነው ይህንን የምለው? ሰዎች እኛ የምንኖረው አስተሳሰባችንን ነው። አዩሃል ኢኽዋ፣ ሰው ከሚያምንበት ከሚያስበው ውጪ ሊኖር አይችልም። ዑለማዎቹ አንድ መርህ አላቸው ፊቅህ ላይ፣ አልሑክሙ ዐለ ሸይኢ ፈርዑን ዐን ተሰውሪሂ ይላሉ። በአንድ ነገር ላይ የሚኖረን ፍርድ፣ በአንድ ነገር ላይ የሚኖረን ውሳኔ በእይታችን ላይ፣ ስለዛ ነገር ባለን እይታ ላይ ይወሰናል። ግልጽ ነው አይደለም? ይህቺ ብርጭቆ የያዘችው ውሃ መሆኑን ስለማስብ ነው ውሃ የምጠጣው። ኸምር መሆኑን ባስብ እጠጣለሁ እንዴ? ይኸው color ራሱ አረቂ ነው ቢሆን አልጠጣውም አይደለም እንዴ? አስተሳሰቤን ነው የምኖረው። ውሃ ነው ብዬ ስለማስብ፣ ውሃ ሐላል ስለሆነ፣ ሙባህ ስለሆነ፣ ለእኔ መጠጣት ስለሚፈቀድልኝ እጠጣለሁ ማለት ነው። ኸምር ሐራም ስለሆነ አልጠጣም። ግልጽ ነው አይደለም? ስለዚህ በህይወታችን የምናሳልፋቸው ሁሉም ውሳኔዎቻችን ከምናስበው ከምናምንበት ነገር የሚመነጩ ነው የሚሆኑት። በራሳቸው ተግባሮቹ ምድር ላይ ወርደው አናያቸው። ከተወሰኑ ወራት ወይም ዓመት በፊት ከሶማሊያ ክልል የተፈናቀሉ በመቶ ሺዎች ከ800 ሺህ እስከ 1 ሚሊዮን የሚሆኑ ወገኖቻችን ተፈናቅለዋል። አይደለም እንዴ? እጅግ በጣም ልብ የሚሰብር ክስተት ነበር። ከዛም በኋላ አዋሳ ላይ የተፈጠሩ ችግሮች ነበሩ። ወደ ጉራጌ ዞን የተፈጠሩ ችግሮች ነበሩ። ሲዳማ ምናምን አዋሳ ውስጥ የነበሩ፣ በቅርብ ጊዜ ደግሞ ቡራዩ አካባቢ የተፈጠሩትን ነገሮች እናውቃለን፣ ሰምታችኋል። እኔ ማን ፈጸመው ማን አልፈጸመውም የሚለው ውስጥ መግባት አልፈልግም። ያ የህግ አጥኚዎች ወይም ደግሞ የተመራማሪዎች ጉዳይ ነው። ያን እኔ ብዙ አያሳስበኝም ማን ነው የፈጸመው የሚለው። ማንም ይፈጽመው ማንም ግን ሊታከም የሚገባው አስተሳሰብ እንዳለ ግን ግልጽ ነው። አስተሳሰብ አለ መታከም ያለበት ህብረተሰባችን ውስጥ። ዝም ከተባለ ምናልባትም የቆየ በጣም እየጨመረ ከሄደ አገር ሊያፈርስ የሚችል የአስተሳሰብ ክፍተት አለ። ያንን የአስተሳሰብ ክፍተት እንደ ሙስሊም ማህበረሰብ ትክክለኛ የሆነ እይታ ይዘን ራሳችንን ካነጽን፣ በዙሪያችን ያሉትን ሰዎች በእነኚህ አስተሳሰቦችና በመሰል ጥሩ አስተሳሰቦች ከገነባን ኢትዮጵያን የመታደግ እድል አለን እኛ ኢትዮጵያውያን ሙስሊሞች። ለምን? በሁሉም ቦታ በሁሉም ብሔር ውስጥ አለን። ግልጽ ነው አይደለም? የትም ብሔር ውስጥ የሚገኝን ግጭት ለማብረድ ትልቅ ሚና ሊኖረን ይችላል። እኛ ሙስሊሞች አስተሳሰባችን አስተካክለን በጥሩ መሰረት ላይ ከጣል ነው ማለት ነው። ተግባብተናል አይደለም? እነኚህን ሰባት ነጥቦች መነጋገር የሚያስፈልገን ከነኚህ ሐሳቦች በመነሳት ነው። የመጀመሪያው የሰው ልጅ መሰረትን በሚመለከት፣ መነሻችንን በሚመለከት ያለን አስተሳሰብ ግልጽ መሆን መቻል አለበት። እኛ የሰው ልጆች ጥቁርም እንሁን ነጭ፣ የትም ብሔር እንወለድ፣ የየትም አገር ዜጋ እንሁን፣ ሁላችንም የአባታችን አደም ልጆች ነን። كلكم من آدم وآدم من تراب ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሁላችሁም ከአደም ናችሁ፣ አደም ደግሞ ከአፈር ነው። መነሻችን ይሄው ነው። ይህንን መነሻ ስናቅ የሰው ልጆች ወንድማማችነት ይገባናል ማለት ነው። አባታችን አንድ ነው አይደለም እንዴ? ሰዎች ሰው በመሆናቸው ብቻ የትም ቦታ ላይ ይወለዱ፣ የየትም አካባቢ ተወላጅ ይሁኑ፣ ወይም ምንም አይነት ቋንቋ ይናገሩ፣ ምንም አይነት እምነትም ይኑራቸው፣ የሰው ልጅ በሰው ልጅነቱ ወንድማማች ነው። كلكم من آدم وآدم من تراب። አላህ ስብሓነሁ ወተዓላ ሱረቱ ኒሳእ ላይ ምን ይላል? يا أيها الناس اتقوا ربكم፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ይላል። ያ ጌታችሁ ከአንዲት ነፍስ የፈጠራችሁን ጌታ፣ ከአደም የፈጠራችሁን ጌታ ፍሩ ይላል አላህ ስብሓነሁ ወተዓላ። ሁላችንም የአንድ አባት ልጆች ነን። ይህ መሰረታዊ አስተሳሰብ ነው። ይህ መሰረታዊ አስተሳሰብ ነው። ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ አፎን፣ የቅድሙ ያ አዩሃ ለዚነ አመኑ ሳይሆን ያ አዩሃ ናስ ነው። እናንተ ሰዎች ሆይ፣ የሰው ልጅም በሙሉ ነው እያናገረ ያለው አላህ ስብሓነሁ ወተዓላ። እናንተ ሰዎች ሆይ إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا። እናንተ ሰዎች ሆይ ከወንድና ከሴት ፈጠርናችሁ፣ ህዝቦችና ጎሳዎች አደረግናችሁ፣ የተለያየ ብሔርና ጎሳ ውስጥ ፈጠርናችሁ። ዓላማችን ምንድን ነው አለ አላህ። ምን ለማድረግ ነው? ሊተዓረፉ፣ ትተዋወቁ ዘንድ ነው ይላል አላህ ስብሓነሁ ወተዓላ። ይህ ትውውቅ የሰው ልጅ ስልጣኔ ዛሬ ያለበት ደረጃ ላይ ያደረሰው የተለያዩ ባህሎች፣ የተለያዩ አስተሳሰቦች እርስ በርስ ሲተዋወቁና integrated ሲሆኑ የመጣ ውጤት ነው። በአውሮፓ ስልጣኔ ውስጥ አሁን እንገረማለን አይደለም እንዴ? አውሮፓውያን የደረሱበት ደረጃ ላይ አይገርመንም እንዴ? የምንጓጓዝበት መኪና፣ የምንበርበት አውሮፕላን፣ ማቀዝቀዣ ፍሪጃችን፣ ኤሌክትሪካችን፣ ማይካችን፣ ብዙ ነገር ቴክኖሎጂ ያስገርማል አይደለም እንዴ? አሁን ሁሉም ነገር smart እየሆነ ነው። ደግሞ ልክ ስማርትፎን እንደሚባለው smart agriculture የሚባል ሁሉ መጥቷል። Agriculture ራሱ robotic በሆነና ምንድነው የአፈሩን መጠን ምን አይነት content እንዳለው ለምን አዝዕርት እንደሚስማማ የሚለይ computer aided የሆነ agriculture ነው አሁን እየመጣ ያለው። እኛ ያው ገና በሬ ላይ ነው ያለነው። አላህ ይድረስልን እንግዲህ። ይህ እውቀት ግን አሁን የደረሰበት ደረጃ ለመድረስ አውሮፓውያን ብቻቸውን ነው እንደዛ ጋር የደረሱት? የሙስሊሞች አስተዋጽኦ የለበትም? መጀመሪያ በሮ ያሳየ ማን ነው? መጀመሪያ አውሮፕላን የሚባለውን concept አምጥቶ መብረር ይቻላል ብሎ አንተ እብድ ነህ ብለውት እብድ አለመሆኔን አሳያለሁ ብሎ አውሮፕላን ፈጥሮ መጀመሪያ የበረረው አባስ ብን ፈርናስ ነው። ከዛ በኋላ ነው ተጥዊር የተደረገው። Okay፣ የካሜራን ቴክኖሎጂ መጀመሪያ ያመጡት ሙስሊሞች ናቸው። የ optics ሳይንስን መጀመሪያ ያመጡት ሙስሊሞች ናቸው። Astrology ን ከጥንቆላ ኮከብ እያዩ ከመጠንቆል ወደ astronomy የጠፈር ምርምር ያሳደጉት ሙስሊሞች ናቸው። Of course አሁን አውሮፓውያን ትልቅ ደረጃ አድርሰውታል። ግን የማን ክምችት አለበት? የተለያዩ ህዝቦች አስተዋጽኦ አለበት። ተግባባናል። لتعارفوا ማለት ይህ ነው። አንዱ ያለውን እውቀት አንዱ ሊሰጠው፣ ሊተዋወቅ፣ እርስ በርስ ሊግባባ፣ ያ ድምር ውጤት ነው ሀገር የሚያበለጽገው፣ ህዝብ የሚያሳድገው፣ ትውልድ የሚገነባውና መጨረሻ ላይ ስልጣኔ የምንለው ነገር የሚፈጠረው በዛ ነው። ተግባባናል። ስለዚህ የሰው ልጅ የአንድ የአደም ልጅ ነው። ከአደም ልጅነቱ በኋላ ደግሞ የተለያየ ጎሳና ዘር ተደርጎ ተፈጥሯል። ለምን ዓላማ? ሊተዓረፉ። አንዱ ጋር ያለ ባህል ሌላኛው ጋር የለም። ጎጂ ባህል ያለው ጥሩ ባህል ካለው አይቶ ያን ባህሉን እንዲያስተካክል፣ ጠይብ እንዲማር፣ ጥሩ ነገር ያለውን ደግሞ ወስደንበት ከኛ ባህል ጋር ጨምረ ነው ከኛ አስተሳሰብ ጋር ጨምረን መልካሙን ነገር እያዳበርን እንድንሄድ ነው። ሊተዓረፉ። ተግባብተናል አለ። ኢስላም እንደመጣም ይህንኑ ነው ያደረገው። እስካሁን ድረስ ወደ አፍጋኒስታን አካባቢ ስንሄድ ድሮ ይለብሱት የነበረውን ልብስ ነው የሚለብሱት። መጥቶ አስተሳሰብ ነው የቀየረው እንጂ ሰዎቹ ያላቸውን በጎ ነገር ባህል፣ ለምሳሌ በአንድ ሀገር በባህሉ ያ ሀገር እንደው እንግዳ ማስተናገድ የሚወድ ማህበረሰብ፣ ለእንግዳ ክብር የሚሰጥ ማህበረሰብ ውስጥ እስልምና ሲገባ ምንድን ነው የሚያደርገው? ያም ባህሉን እንዲያዳብር ነው የሚያግዘው። አይደለም እንዴ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈህ፣ እንግዳውን ያልቅ ይለዋል። ስለዚህ ያ ማህበረሰብ ያን culture ኡን ያሳድጋል ማለት ነው። ስስት የሚታይበት ማህበረሰብ ከሆነ ደግሞ ያን ስስቱን ይቀርፍለታል፣ አዲስ culture ይጨምርለታል ማለት ነው። ተግባባን አለ።
ዋናው ነጥብ የመጀመሪያው ምንድን ነው? ሁላችንም የአደም ልጆች መሆናችንን ማስመር አለብን። በሰውነታችን ከአንድ ዘር የመጣን፣ ከአንድ መሰረታችን አንድ የሆነ ወንድማማቾች ነን። ሁለተኛው ነጥብ ማንነታችን ይመለከታል። ማንም ዘር ከማንም አይበልጥም። ማንም ጎሳ ከማንም አይልቅም። የሚያበላልጠን ስብዕናችን፣ ለአላህ ያለን ፍራቻችን ነው። አላህን አውቀነው እሱ የሚወደው አይነት ህይወት መኖር መቻላችን ነው። ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጆች አሉ ከአስናን ልምሽጥ፣ ልክ እንደ ማበጠሪያ ጥርስ እኩል ናቸው አሉ ነቢ ስ ሰለም። እንደ ማበጠሪያ ጥርስ፣ የማበጠሪያ ጥርስ አይቀዳደምም አይደለም እንዴ? እኩል ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነጩ በጥቁሩ ላይ፣ ዓረቡ በዓጀሙ ላይ ብልጫ የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማንም ከማንም አይበልጥም። መበላለጫ ሜዳው ለየግለሰቡ የተተወ ነው። በግለሰብ ደረጃ እንጂ የምንበላለጠው በ group አንበላለጥም። أيها الإخوة፣ ቀብር ስንገባ በ group ነው እንዴ የምንጠየቀው? የገሌ ብሔር ግባ ተብሎ ሚዛን ላይ የብሔሩ አጠቃላይ ነው እንደሚቀመጠው። የሆነ ጎሳ ግባ፣ ቀብርም ውስጥ የሚጠየቀው ያ የጎሳ አባል አጠቃላይ ነው ወይም ጀማዓ ከሆነ ያ ጀማዓ ነው የሚጠየቀው አንድ ላይ አይደለም? አይደለም እንዴ? እያንዳንዱ ሰው በነፍስ ወከፍ ስለሰራው ነገር ነው የሚጠየቀው። ስለዚህ ማንም ከማንም አይበልጥም። መጥፎ ዘር ጥሩ ዘር የሚባል ነገር የለም። ሁሉም የሰው ልጅ እኩል ነው። ይህ ሁለተኛው መሰረታዊ አስተሳሰብ ነው። እየተግባባን ነው? ኢንሻአላህ እየተረዳችሁ ነው? ናም። ነቢዩ ዓለይሂ ሰላቱ ወሰላም መን በጠአሁ ዐመሉህ ለም ዩስሪዕሁ ነሰቡህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስራው ወደ ኋላ ያስቀረው ዘሩ ቀዳሚ አያደርገውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ፋጢማ ቢንተ ሙሐመድን ሰሊኒ ማ ሽእቲ ሚን ዱንያ ላ ኡግኒ ዐንኪ ሚን አላሂ ሸይአ አው ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም። አንቺ ፋጡማ ሆይ፣ የሙሐመድ ልጅ ፋጡማ አሏት ነቢ ስ ሰለም፣ ያሻሽን ጠይቅኝ፣ በዱንያ ላይ የቻልኩትን ሁሉ አደርግልሻለሁ አሏት። አላህ ፊት ግን አላድንሽም፣ ስራሽን ይዘሽ ነው የምትቆሚው። ተግባባን? አላህ ፊት ያለን ነገር እዚህ ዱንያ ላይ እንደ አባት የምችለውን አደርግልሻለሁ። ተግባባን? ምን ማለት ነው? መን በጣአሁ ዐመሉህ፣ ስራው ወደ ኋላ ያስቀረው ሰው ዘሩ አያስቀድመውም። ዘር የሚያስቀድም ቢሆን ኑሮ የነቢዩላህ ኑሕ ልጅ ጀነት ይገባ ነበር። የነቢይ ልጅ፣ የነቢዩላህ ሉጥ ሚስት ጀነት ትገባ ነበር። ግን መስፈርቱ ምንድን ነው? ዘር አይደለም፣ የግለሰቡ ስራ ነው። የፊርዓውን ሚስት አሲያ በክብር ተወስታለች ቁርአን ውስጥ። የሉጥ ሚስት በክፉ ተነስታለች። ስራቸው ነው የሚያበላልጣቸው። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። የሚያበላልጠን በጎ ስራችን ብቻ ነው፣ በጎ አስተሳሰባችን ብቻ ነው። ስለዚህ ምን እንማራለን ከዚህ? በጅምላ የምንጠላው የለንም፣ በጅምላ የምንወደው የለንም። እገሌ የእገሌ ዘር ምርጥ ዘር የሚባል የለም። የምርጥ ዘር አስተሳሰብ አውሮፓን ምስቅልቅሏን አውጧታል። ሂትለር ሲነሳ ምንድነው ያለው? We are the best races፣ እኛ ምርጥ ህዝቦች ነን ብሎ ነው የተነሳው። ተግባባናል። በዚህ አስተሳሰብ ምክንያት፣ በዚህ ግጭት ምክንያት አውሮፓ 65 ሚሊየን ህዝብ አጣለች በጦርነት። ከዛ በኋላ ነው የባነኑት። እኛ እንግዲህ በሚሊዮኖች እስከምናጣ መጠበቅ ያለብን አይመስለኝም። አይደለም?
አሁን ቀድመን አስተሳሰባችን ማስተካከል ይኖርብናል። ሶስተኛው፣ በማንነታችን ሁላችንም እኩሎች ነን። የምንበላለጠው በስራችን በምግባራችን ነው ካልን ቀዳሚው ምንድን ነው? ተቀዳሚ ሙፍቲ ሐጅ ዑመር ምን አሉ? እንዴት ነው? Social media ላይ በጣም እየተሰራጨ ያለ የእሳቸው ንግግር አለ አይደለም እንዴ? طول الله عمره ምን የሚል ነው የሚነግረኝ ነው? ሰውነት ከሁሉም ይቀድማል። ሰው መሆን ከሁሉም ይቀድማል። ሰው መሆናችን ከዘራችን ይቀድማል። ሰው መሆናችን ከሃይማኖታችን እንኳ ይቀድማል። ምን ማለቴ እንደሆነ ላብራራው። ግር እንዳይላችሁ ከዲን አስቀደመ ሰውነትን እንዳትሉኝ። አንድ ሙስሊምና አንድ ሙስሊም ያልሆነ ሰው ለፍርድ ብትቀመጡና ሐቅ ያለው ሙስሊም ያልሆነው ጋር ከሆነ ለማን ነው የሚወገነው? ለማን ነው የሚወገነው? ሙስሊም ላልሆነው ነው የምንወግነው። ከማን ጎን ነው የምንቆመው? ሙስሊም ካልሆነው ጎን ነው የምንቆመው። ምን ማለት ነው? ነገሮችን የምንመዝነው በሰውነት እንጂ እየተሳሳተ ሙስሊም ስለሆነ፣ እየተሳሳተ እኔ የተወለድኩበት አካባቢ ስለሆነ ከጎኑ አልቆምም። ጠይብ፣ ሰብአዊነታችን ከምንም በላይ ይቀድማል። ሰው በመሆናችን ብቻ ለሰው ልጆች ማሰብ ይኖርብናል። አራሒሙና የርሐሙሁም ራሕማን። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አዛኞችን ረሕማን ያዝንላቸዋል አሉ። ارحموا من في الأرض አሉ። ምድር ላይ ላለ ሁሉ እዘኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። يرحمكم من في السماء፣ ሰማይ ላይ ያለው ጌታ አላህ ስብሓነሁ ወተዓላ፣ በሰማይ ያለው አላህ ያዝንላችኋል። ጠይብ፣ እዝነታችን ለማንም የምንቆጥበው አይደለም። አንድ ቦታ ላይ የሚፈስ ደም፣ አንድ ቦታ ላይ የምትጠፋ ህይወት ማን ነው የማን ነው ብለን አንጠይቅም። ሰው መሆኑ ብቻ በቂያችን ነው። ያ ነገር እንዲሰማን ሰው መሆኑ ብቻ በቂ ነው። ተግባባን? በጣም በጣም አዝናለሁ። አንዳንዴ የማያቸው ነገሮች ወላሂ ልቤን ያደሙታል። ሐቂቃ ነው የምላችሁ። በተለይ በማህበራዊ ሚዲያዎቻችን የሆነ ወገን ሞተ ብሎ ዜና የሚያወጣው የራሱ ወገን ከሆነ ብቻ ነው። አዩሃ الإخوة፣ የሌላ ወገን ሲሞት ምንም አይደለም፣ አይናገርም። ያኛውም ወገን የራሱን ወገን ብቻ ነው ሞተብኝ የሚለው፣ ስለ ሌላው ወገን አያገባውም። ሰውነትን ስናስቀድም የተጎዳ ማንም ሰው ጋር ከጎኑ እንሆናለን። የማን ነው ብለን አንጠይቅም። የኛ ነዋ። ሰው አይደለም እንዴ? ሰው እኮ ነው። خلاص ሙስሊም ነው፣ ክርስቲያን ነው፣ አማራ ነው፣ ትግሬ ነው፣ ኦሮሞ ነው አንልም። በሰውነቱ ብቻ እናዝናለን። ያ ሰው በደረሰበት ጉዳይ፣ በደረሰበት በደል። መልካም ሲሰራ ደግሞ እናግዘዋለን። ሰው በመሆኑ ብቻ፣ ሰው በመሆኑ ብቻ ከጎኑ እንቆማለን። አዩሃ الإخوة፣ የተጎጂውን ማንነት ሳናጣራ ነው ከተጎዳ ወገናችን ፊት የምንቆመው፣ ለሱ የምንሆነው። ይህንን አሰመራችሁልኝ? ግልጽ ነው አባባሌ? እንዴት ነው? ትስማማላችሁ? አትስማሙ መሰለኝ። ትስማማላችሁ። በደንብ ነው የምትስማሙት ኢንሻአላህ። ምን ማለቴ ነው? ይህንን ስናደርግ ለሰው ልጅ አጠቃላይ ስሜታችን ለተጎዳ ማንኛውም ሰው ሲሆን ያኔ ወላሂ የሰው ደም መታደግ ይጀመራል። አንዳንድ ጊዜ ደግሞ ስንት ሰው ነው የሞተ ብለን እንጠይቃለን። ስንት ሰው ነው የሞተ ተብሎ እኮ አይጠየቅም። አንድ ሰው እኮ በቃ ከሞተ በኋላ፣ አንድ አሜሪካዊ ምን ይላል ፈላስፋ፣ አንድ ሰው ሲሞት ነው ትልቁ ወንጀል የተፈጸመ አለ። ከዛ በኋላ የስታቲስቲክስ ጉዳይ ነው አለ፣ የቁጥር ጉዳይ ነው። 10፣ 100፣ 1000 ስንት ነው? ስንት ሲሆን ነው እኛ የምንደነግጠው? ለዚህ ነው አላህ ስብሓነሁ ወተዓላ አንዲትን ህይወት ያጠፋ የሰውን ልጅ በሙሉ እንዳጠፋ ነው ያለው አላህ። ወመን አሕያሃ፣ ያዳናት ደግሞ የሰውን ልጅ እንዳዳነ ነው አላህ። አንዲት ህይወት። ጠይብ። ስለዚህ የሆነ ሰው ተጎዳ ስንባል የማን ነው፣ የማን ወገን ነው ብለን አንጠይቅ። አዩሃ ልኢኽዋ፣ የሆነ ሰው ተበደለ ስንባል የማን ዘር ነው፣ ምንድን ነው እምነቱ ብለን አንጠይቅ። ሰው በመሆኑ ብቻ በቂ ነው። ያ ቅድሚያ ሊሰጠው የሚገባ ጉዳይ ነው ሰውነት። ተግባባን? ዲናችን የሚያስተምረንም ይህንን ነው። ሰው ሞተ ሲባል ስንት ሰው ሞተ አንበል። እንዴ በቃ ሰው ከሞተ ያኔ የአላህ ጥበብ የዘነበበት እኮ ፍጡር ነው የሰው ልጅ እኮ። ወለቀድ ከረምና በኒ አደም፣ የሰው ልጅ አላቅ ነው አለ አላህ። ከፈጠርነው ፍጡር ሁሉ የሰው ልጅ አላቅ ነው አለ አላህ። ይህ ክቡር ፍጡር ምንም አይነት በደል ሲደርስበት ከጎኑ መሆን ይገባል። ይህ ሁለተኛው ወይም ሶስተኛው ነጥባችን ነው። እናስታውስ። የመጀመሪያው ምንድን ነው? ሁላችንም መሰረታችን አንድ ነው። የአደም ልጆች ነን። ሁለተኛው ማንነታችን የሚለካው በእኛ ስብዕና እንጂ ማንም ዘር ከማንም አይበልጥም፣ ማንም ጎሳ ከማንም አይልቅም። የምንለካው በምንሰራው መልካም ስራ ብቻ ነው። ሶስተኛው ሰውነታችንን ቅድሚያ እንስጥ። ሰውነት ይቀድማል። ተግባባናል። አራተኛው ላይ ስመጣ ፍትህን ይመለከታል፣ ሐቅን ይመለከታል። ፍትህ፣ ሐቅ፣ እውነት ሃይማኖት የለውም፣ ዘርም የለውም። የገሌ ሃይማኖት ስለሆነ ልክ ነው፣ ከሱ የእሱ ተከታይ ስለሆነ ሁሌም ከሱ ጎን እቆማለሁ አይባልም። ይህ ስህተት ነው። የገሌ ዘር ስለሆነ ሁሌም ከሱ ጎን እቆማለሁ አይባልም። ይህ ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኡንሱር አኻከ ዛሊመን አው መዝሉማ አሉ። ወንድምህ ሲበድልም ሲበደልም ከጎኑ ቁም፣ እርዳው አሉ። ይህ በጃሂልያ ጊዜ ሲባል የነበረ አባባል ነውና ሰሓቦቹ ገርሟቸው እንደ ያ ረሱላላህ አሉ ሰለላሁ ዐለይሂ ወሰለም፣ ጠይብ ሲበደል እንርዳው፣ ሲበድል እንዴት እንረዳዋለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ሲበደል በደሉን ተከላከሉለት፣ ሲበድል እጁን ያዙት እንዳይበድል፣ ያ ነው እርዳታው አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ፣ አንድ አይነት አባባል በጃሂልያ ጊዜ ይባል የነበረውን አባባል እስልምና ውስጥ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም መፍሁሙን አስተሳሰቡን አስተካከሉት፣ definition ኑን ያስተካከሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ወንድምን መርዳት ማለት? ያንተ ጎሳ፣ ያንተ የትውልድ አካባቢ፣ ያንተ ዘመድ፣ ያንተ ወንድም የሆነን ሰው ሲበደል በደሉን ተከላከልለት፣ ሲበድል ደግሞ አትበድል ብለህ እጁን ያዘው። ተግባብተናል። ስለዚህ ፍትህ ለሁሉም የሚሰራ እንጂ ለገሌ ፍትሃዊ ለገሌ ኢፍትሃዊ የሚኮንበት ምንም አይነት ነገር በእስልምና የለም። ነቢዩ ዓለይሂ ሰላቱ ወሰላም የቅድሙን ታሪክ ልንገራችሁ። ሒልፈል ፉዱል የሚባል በእስልምና አልፏል። ሒልፈል ፉዱል የሚባለው ምንድን ነው? ስምምነት ነው።
ይህ ስምምነት ለንግድ የሚመጡ አረቦች ወደ አረቢያ ምድር ወይም ወደ መካ፣ መካ የንግድ ማዕከል ነችና ለንግድ የሚመጡ የሌላ ጎሳ አረቦች እቃቸውን ሽጠው ገንዘብ አንሰጥም ብለው የሚያሰቃዩቸው ባላባቶች ነበሩ። የቁረይሽ ባላባቶች ገብቷችኋል አለ። ገንዘብ ሳይሰጧቸው እቃቸውን ብቻ ተረክበው የሚያሰቃዩቸው ሰዎች ነበሩ። ታዲያ ከነኚህ ሰዎች አንዱ ካዕባ ላይ ወጣና ግጥም ገጠመ። እባካችሁ እርዱኝ የሚል ጩኸት አሰማ። ማን ነው ይህንን በደሌን የሚቋቋምልኝ የሚቃወምልኝ ብሎ ማለት ነው። ሰላማዊ ትግል ማለት ነው። ፍትህ እፈልጋለሁ ብሎ ጮኸ። ወጣቶች ነቢዩ ዓለይሂ ሰላቱ ወሰላም ያኔ ወጣት ነበሩ። በሳቸው እድሜ ያሉ ወጣቶች ተሰበሰቡ። ተሰበሰቡና ምን አሉ? ከዛሬ በኋላ እዚች ሀገር ላይ ለንግድ መጥቶ የሌላ ጎሳ የሆነ ሰው በእኛ ጎሳ ባላባቶች በአምባገነን መሪዎች ማለት ነው መብቱ አይጣስም፣ ገንዘቡ አይዘረፍም። እኛ እያለን እኛ በጋራ ሆነን ያንን ሰው ተቀብለን ገንዘቡን ሐቁን መመለስ አለብን፣ ፍትህ ማስፈን አለብን ብለው ስምምነት አደረጉ። ይህ ሒልፈል ፉዱል ይባላል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ስምምነት ላይ ወጣት ሆነው ተገኝተዋል። ከዛም በኋላ ያን የቀማውን የቁረይሽ ባላባት ሄደው በኃይል ነጥቀው ገንዘቡን እንዲመለስለት አደረጉ። ተግባባናል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርመው ነገር ነቢይ ከሆኑ በኋላ 40 ዓመት ሞልቷቸው ነቢይ ከሆኑ በኋላ ምን ይላሉ? ያቺን ሕልፈል ፉዱል ጊዜ ያስታውሷታል፣ በክብር ያወሷታል። ያ ኢኽዋ አስተውሉ፣ እነኛ ሰዎች ሙሽሪኮች ናቸው። በዛኔ ምንድን ናቸው? ሙሽሪኮች ናቸው አይደለም እንዴ? ሙስሊሞች አልነበሩ። ግን የተሰበሰቡበት ዓላማ ምንድነው? ፍትህ ማስፈን ነበር። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ምን አሉ? አሁን ብጠራ ኖሮ ለአጀብት አሉ፣ እሺ ብዬ ሄድ ነበር፣ እሳተፍ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዛኔ ያደረጉትን የፍትህ ትግል ከሌላ ወገናቸው ጋር ሆነው ያደረጉትን በአድናቆት ያነሱት ነበር ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ሱረቱ ኒሳ 105 ላይ የሚያወሳው አንድ እውነት አለ። ታሪኩ ምን መሰላችሁ? ሱብሓነላህ፣ ሰሉ ዐለ ነቢ ሰለላሁ ዐለይሂ ወሰለም። በጣም የሚገርም ታሪክ ነው ሐቂቃ። አንድ ድርዕ ይጠፋል በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ መዲና ውስጥ። ድርዕ ማለት የጦር ልብስ ማለት ነው። የአንድ ሰሓባ የጦር ልብስ ይጠፋና ይህንን የጦር ልብስ የሰረቀው ማን እንደሆነ ሌላ ሰሓባ ያውቃል። ያ ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም ይናገራል። እገሌ እገሌን ሐቅ ወስዷል ብሎ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እንዳወቁ ሲያውቅ ያኛው የሰረቀው ሰው ፊ ባዕድ አልአቅዋል ዑለማዎቹ የሚሉት ሙናፊቅ ነው ይላሉ። የሰረቀው ሰው ነቢዩ ማወቃቸውን ሲያውቅ ምን አደረገ? የሱ ጎሳ የሆኑ አራት ሰዎችን ጠራቸውና ጉድ ሆንኩላችሁ አላቸው። እንዲህ እንዲህ አይነት ነገር ተፈጥሯል፣ ምን ይሻላል? አላ የጎሳችን ስም ሊጠፋ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ድረስ ደርሷል ጉዳዩ። ስለዚህ ምን ይሻላል ብሎ አማከራቸው። እኔ አንድ መላ አድርጌያለሁ አላቸው። ጎረቤት አይሁድ አለኝ አለ። የአይሁዱ ጓዳው ጓሮ ውስጥ እደብቀዋለሁ ይህንን ዕቃ አላቸው። እናንተ አይሁዱ ነው የወሰደ ብላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ፊት መስክሩልኝ አላቸው። አንዱ እኔ አልመሰክርም፣ ይህንን ያወራነውን ሚስጥር ለነቢዩ ሰለላሁ ዐለይሂ ወሰለም አልናገርም፣ የለሁበትም ብሎ ራሱን አገለለ። ሌላኛው ሶስቱ ሌሎቹ ሶስቱ በዚሁ ተስማምተው ሂደው ለነቢዩ ዓለይሂ ሰላቱ ወሰላም መሰከሩ። ምን አሉ? ማን ነው የወሰደው? ሌባው አይሁዱ ነው፣ ይህ ሰው የለበትም ብለው የራሳቸውን ጎሳ ሰው ነፃ አውጥተው እዛ አይሁድ ላይ አላከው ቤቱ እንዲፈተሽ ተወሰነ። የተወሰነ ሰሓባ ተመድቦ ሂዶ ቤት ብርበራ ተደረገ። ከፍርድ ቤት ማውጫ መጥቶ ማለት ነው። ጠይብ፣ ሲበረበር ቤቱ ውስጥ ተገኘ ያቃ። ነቢዩ ስ ሰለም መጀመሪያ የነገራቸውን ሰሓባ ዒታብ አድርገው ወቅሰውት ያ ሰው ጥፋተኛ መሆኑን ወሰኑ፣ በቀረበላቸው ማስረጃ መሰረት ማለት ነው። ይህ የሆነው ዒሻ ላይ ነው። ፈጅር ላይ ነቢ ስ ሰለም ወሕይ ወርዶላቸው አደረ። من فوق سبع سماوات አላህ ስብሓነሁ ወተዓላ የዚህን አይሁድ ንጽህና ሊመሰክር ቁርአን አወረደ አላህ። هذا هو الإسلام أيها الإخوة። ኢስላም ይህ ነው። በቃ የኢስላም ኃይሉ ፍትሃዊነቱ ነው። የመስፋፋቱ ሚስጥርም ይኸው ነው። ጠይብ፣ አላህ እንደው ወላ ተኩን ልልኻኢኒነ ኸሲማ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ወቀሳቸው። ለካሃደኞች ተሟጋች እንዳትሆን አንተ ሙሐመድ አላቸው። ይህ አይሁድ በሪእ ነው፣ ንጹህ ነው፣ የሰረቀው ሙስሊሙ ነው። መዓ አነ ልየሁድ አይሁዶቹ ነቢዩን ዓለይሂ ሰላቱ ወሰላም ለመግደል ሙከራ የሚያደርጉ ዋነኛ ጠላቶቻቸው ከመሆናቸው ጋር ፍትህ ጋር ሲመጣ ግን ፍትህ ይቀደማል። አይሁዶች ትንሽ ስህተት አግኝተው አይደለም ስም ለማጥፋት የማይቆፍሩት ጉድጓድ አልነበረም። በእስልምና ላይ ብዙ ነገር ሊነዙ እንደሚችሉም ይታወቃል። አይደለም እንዴ? ሙስሊሞች እንዲህ አድርገው ሰርቀውን ይሄው እስልምና ይሄው ነው ማለታቸው አይቀርም። አይደለም? ይበሏ። ፍትህ ይቀደማል። በቃ ለፍትህ ተብሎ ለምንም አይነት ፖለቲካ ጥቅም ተብሎ ፍትህ አይዛባም ማለት ነው። ገባችሁ? እነሱ እኮ ከፍተኛ ፕሮፓጋንዳ ሊነዙ ነው፣ ግን ይንዙ። አላህ من فوق سبع سماوات ያንን አይሁድ ንጹህ ንጹህ መሆኑን የሚያረጋግጥ ቁርአን ያወረደ። إذ يبيتون ما لا يرضى من القول፣ እዛ ተደብቀው በምሽት አላህ የማይወደውን ምክር የሚመክሩ ብሎ እነኛን ሶስት ሰዎችም እያጋለጠ ምን እንዳደረጉ አላህ detail ነገር አወረደባቸው። ፈጅር ላይ መጥተው ነቢ ስ ሰለም የዛን አይሁድ ንጽህና መሰከሩ። አይሁዱም አልሰለመም። أيها الإخوة፣ እሱ መስለሙም አይደለም አላማው፣ ፍትህ ማቆም ብቻ ነው። ተግባባናል። እሱ እንዲሰልም አይደለም ያ ነገር የሚደረገው። Okay፣ እሱን ማስለም አይደለም፣ ፍትህን ማቆም ብቻ ነው ዋነኛው ዓላማ። ስለዚህ ፍትህ ጋር ስንመጣ ለማንም አንወግንም። በሰይድና ዓሊ ረዲየላሁ ዐንሁ ጊዜ የተከሰተውንም ታሪክ ታውቃላችሁ። ሰይድና ዓሊ ኩታ ጠፋቻቸው። ያችን ኩታቸውን ሌላ አንድ ነሳራ ለብሶ ታዩ። እቺ ነሳራ or አይሁድ الله أعلم፣ ከሁለት አንዱ ነው። ብቻ ሙስሊም ያልሆነ ሰው ያችን ለብሶ አዩት። አውቀዋታል የእሷ መሆኗን የእሳቸው መሆኗን። እቺ ኩታ የኔ ነች አሉት። አረ የኔ ነች አለ። እሺ ምን ይሻላል እንዴ? እጄ ላይ እያለ እንዴት የኔ ነች ትላለህ? እሺ ሙግት የት? ፍርድ ቤት። ፍርድ ቤት ማንና ማን ነው የሚቆመው? أمير المؤمنين፣ የሙእሚኖች ፕሬዝዳንት፣ የሀገር ርዕሰ መስተዳደሩ ማለት ነው። ፕሬዝዳንቱና ይሄ ሙስሊም ያልሆነ ዚሚ ፍርድ ቤት ቀረቡ። ዳኛው ጠየቀ። يا أمير المؤمنين እያለ አይደለም ያናገራቸው፣ يا علي። ፍትህ ላይ ሁሉም በስልጣኑ በምኑ አይደለም የሚጠራው፣ ሁሉም እኩል ነው። አይ እቺ ኩታ ያንተ ስለመሆኗ ምን ማረጋገጫ አለ? አይ ልጄ ሐሰን ያውቃል። የልጅም ምስክርነት ለአባት አንቀበልም። ምስክር ምን ይጠይቃል ፍርድ ቤት? በአሁኑ ሰዓት ፍርድ ቤት ምን ብሎ የሚጠይቀው? ዝምድና ምንድን ነው ይላል። ዝምድናህ ምንድን ነው ይላል አለ። ጸብና ጥላቻ አለ ወይ በመካከላችሁ ብሎ ይጠይቃል። ፍትህ እንዳይዛባ ነው። የልጅን አንቀበልም አለው ዳኛ። ሌላ ምስክር ካለ አምጣ አለ። አይ ሌላ እንኳ የለኝም አሉ።
ሌላ ከሌለህ በዲናችን ህግ መሰረት እቃው በእጁ የተገኘበት ሰው ሌላ ሙደዒ ከመጣ፣ የኔ ነው የሚል ከመጣ ማስረጃ የሚጠየቀው የኔ ነው ያለው ነው። እጄ ላይ ካለማ የኔ በቃ የኔ ነው። By default እጄ ላይ ካለ የኔ ነው። እጄ ላይ ያለውን ነገር ሌላ ሰው መጥቶ አይ የኔ ነው ካለ ማስረጃ ማምጣት ያለበት ያ ሰው ነው። ማስረጃ ማምጣት ስላልቻልክ ለሱ ፈርደናል ብሎ ባዶ እጃቸውን ለቀቃቸው። ሱብሓነላህ። ይህ ሰው ልክ እንደወጣ ማመን አቃተው። ይህ የአንቢያዎች ስራ ነው አለ። እኔ የሙስሊሞችን ፕሬዝዳንት ተከራክሬ ለእኔ ተፈርዶ እወጣለሁ? ብስሚላህ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ዓሊ ብን አቢ ጣሊብ እንዲህ ከሆነማ እኔም ሸሃዳውን ያዝክ አይደል፣ አመንክ አይደል፣ እዚህ ቦታ ነው ያነሳሁት ብሎ ሁሉ ነገራቸው። እቺ ኩታ ያንተ ናት፣ ያነሳኋት አንተ ግመል ላይ ነው ብሎ ነገራቸው። በቃ እንግዳው እኔም ስጦታ ሰጥቼሃለሁ ብለው እዛው ሸለሙት ሰይድና ዓሊ ረዲየላሁ ዐንሁ። ይግባባናል። ሁሉ ትልቁ ነጥቤ ምንድን ነው? ፍትህ ከማንም አይወግንም፣ ለሐቅ ሐቅ ከያዘ ጋር እንጂ ሃይማኖትን፣ ብሔርን ወይም ሌላ ማንነትን አናይም። በፍትህ ላይ ሁሉም እኩል ነው እኛ ፊት ማለት ነው። ተግባብተናል ኢንሻአላህ። ግልጽ ነው አይደለም? እንግዲህ ያለንበት ተጨባጭ ጋር እነዚህን ነገሮች በደንብ ብናስፋፋ ምን ያክል ችግር ልንፈታ እንደምንችልም በዛው እያሰባችሁ ኢንሻአላህ ከፕሮግራም በኋላም እርስ በርስ ተወያዩበት። አምስተኛው ሰዓት አለኝ ኡስታዝ? ላፍጥ ነው። እሺ፣ አምስተኛው ጅምላ ፍረጃ ልክ አይደለም። ጅምላ ፍረጃ ማለት የገሌ ወገን እንደዚህ እንዳለ እንደዚህ ነው ተብሎ በክፉነት አይፈረጅም። ማንም ሰው በማንኛውም ስብስብ፣ በማንኛውም ብሔር፣ በማንኛውም ሃይማኖት ተከታዮች ውስጥ አንድ አሜሪካዊ ምን ይላል ፈላስፋ፣ አንድ ሰው ሲሞት ነው ትልቁ ወንጀል የተፈጸመ አለ። ከዛ በኋላ የስታቲስቲክስ ጉዳይ ነው አለ፣ የቁጥር ጉዳይ ነው። 10፣ 100፣ 1000 ስንት ነው? ስንት ሲሆን ነው እኛ የምንደነግጠው? ለዚህ ነው አላህ ስብሓነሁ ወተዓላ አንዲትን ህይወት ያጠፋ የሰውን ልጅ በሙሉ እንዳጠፋ ነው ያለው አላህ። ወመን አሕያሃ ያዳናት ደግሞ የሰውን ልጅ እንዳዳነ ነው አላህ። አንዲት ህይወት። ጠይብ። ስለዚህ የሆነ ሰው ተጎዳ ስንባል የማን ነው የማን ወገን ነው ብለን አንጠይቅ። አዩሃ ልኢኽዋ፣ የሆነ ሰው ተበደለ ስንባል የማን ዘር ነው ምንድን ነው እምነቱ ብለን አንጠይቅ። ሰው በመሆኑ ብቻ በቂ ነው። ያ ቅድሚያ ሊሰጠው የሚገባ ጉዳይ ነው ሰውነት። ተግባባን? ዲናችን የሚያስተምረንም ይህንን ነው። ሰው ሞተ ሲባል ስንት ሰው ሞተ አንበል። እንዴ በቃ ሰው ከሞተ ያኔ የአላህ ጥበብ የዘነበበት እኮ ፍጡር ነው የሰው ልጅ እኮ። ወለቀድ ከረምና በኒ አደም፣ የሰው ልጅ አላቅ ነው አለ አላህ። ከፈጠርነው ፍጡር ሁሉ የሰው ልጅ አላቅ ነው አለ አላህ። ይህ ክቡር ፍጡር ምንም አይነት በደል ሲደርስበት ከጎኑ መሆን ይገባል። ይህ ሁለተኛው ወይም ሶስተኛው ነጥባችን ነው። እናስታውስ። የመጀመሪያው ምንድን ነው? ሁላችንም መሰረታችን አንድ ነው። የአደም ልጆች ነን። ሁለተኛው ማንነታችን የሚለካው በእኛ ስብዕና እንጂ ማንም ዘር ከማንም አይበልጥም፣ ማንም ጎሳ ከማንም አይልቅም። የምንለካው በምንሰራው መልካም ስራ ብቻ ነው። ሶስተኛው ሰውነታችንን ቅድሚያ እንስጥ። ሰውነት ይቀድማል። ተግባባናል። አራተኛው ላይ ስመጣ ፍትህን ይመለከታል፣ ሐቅን ይመለከታል። ፍትህ ሐቅ እውነት ሃይማኖት የለውም፣ ዘርም የለውም። የገሌ ሃይማኖት ስለሆነ ልክ ነው፣ ከሱ የእሱ ተከታይ ስለሆነ ሁሌም ከሱ ጎን እቆማለሁ አይባልም። ይህ ስህተት ነው። የገሌ ዘር ስለሆነ ሁሌም ከሱ ጎን እቆማለሁ አይባልም። ይህ ስህተት ነው። ነቢያችን ዓለይሂ ሰላቱ ወሰላም ኡንሱር አኻከ ዛሊመን አው መዝሉማ አሉ። ወንድምህ ሲበድልም ሲበደልም ከጎኑ ቁም፣ እርዳው አሉ። ይህ በጃሂልያ ጊዜ ሲባል የነበረ አባባል ነውና ሰሓቦቹ ገርሟቸው እንደ ያ ረሱላላህ አሉ ሰለላሁ ዐለይሂ ወሰለም፣ ጠይብ ሲበደል እንርዳው፣ ሲበድል እንዴት እንረዳዋለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ሲበደል በደሉን ተከላከሉለት፣ ሲበድል እጁን ያዙት እንዳይበድል፣ ያ ነው እርዳታው አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ፣ አንድ አይነት አባባል በጃሂልያ ጊዜ ይባል የነበረውን አባባል እስልምና ውስጥ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም መፍሁሙን አስተሳሰቡን አስተካከሉት፣ definition ኑን ያስተካከሉት ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ወንድምን መርዳት ማለት? ያንተ ጎሳ፣ ያንተ የትውልድ አካባቢ፣ ያንተ ዘመድ፣ ያንተ ወንድም የሆነን ሰው ሲበደል በደሉን ተከላከልለት፣ ሲበድል ደግሞ አትበድል ብለህ እጁን ያዘው። ተግባብተናል። ስለዚህ ፍትህ ለሁሉም የሚሰራ እንጂ ለገሌ ፍትሃዊ ለገሌ ኢፍትሃዊ የሚኮንበት ምንም አይነት ነገር በእስልምና የለም። ነቢዩ ዓለይሂ ሰላቱ ወሰላም የቅድሙን ታሪክ ልንገራችሁ። ሒልፈል ፉዱል የሚባል በእስልምና አልፏል። ሒልፈል ፉዱል የሚባለው ምንድነው? ስምምነት ነው። ይህ ስምምነት ለንግድ የሚመጡ አረቦች ወደ አረቢያ ምድር ወይም ወደ መካ፣ መካ የንግድ ማዕከል ነችና ለንግድ የሚመጡ የሌላ ጎሳ አረቦች እቃቸውን ሽጠው ገንዘብ አንሰጥም ብለው የሚያሰቃዩቸው ባላባቶች ነበሩ። የቁረይሽ ባላባቶች ገብቷችኋል አለ። ገንዘብ ሳይሰጧቸው እቃቸውን ብቻ ተረክበው የሚያሰቃዩቸው ሰዎች ነበሩ። ታዲያ ከነኚህ ሰዎች አንዱ ካዕባ ላይ ወጣና ግጥም ገጠመ። እባካችሁ እርዱኝ የሚል ጩኸት አሰማ። ማን ነው ይህንን በደሌን የሚቋቋምልኝ የሚቃወምልኝ ብሎ ማለት ነው። ሰላማዊ ትግል ማለት ነው። ፍትህ እፈልጋለሁ ብሎ ጮኸ። ወጣቶች ነቢዩ ዓለይሂ ሰላቱ ወሰላም ያኔ ወጣት ነበሩ። በሳቸው እድሜ ያሉ ወጣቶች ተሰበሰቡ። ተሰበሰቡና ምን አሉ? ከዛሬ በኋላ እዚች ሀገር ላይ ለንግድ መጥቶ የሌላ ጎሳ የሆነ ሰው በእኛ ጎሳ ባላባቶች፣ በአምባገነን መሪዎች ማለት ነው፣ መብቱ አይጣስም፣ ገንዘቡ አይዘረፍም። እኛ እያለን እኛ በጋራ ሆነን ያንን ሰው ተቀብለን ገንዘቡን ሐቁን መመለስ አለብን፣ ፍትህ ማስፈን አለብን ብለው ስምምነት አደረጉ። ይህ ሒልፈል ፉዱል ይባላል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ስምምነት ላይ ወጣት ሆነው ተገኝተዋል። ከዛም በኋላ ያን የቀማውን የቁረይሽ ባላባት ሄደው በኃይል ነጥቀው ገንዘቡን እንዲመለስለት አደረጉ። ተግባባናል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሚገርመው ነገር ነቢይ ከሆኑ በኋላ 40 ዓመት ሞልቷቸው ነቢይ ከሆኑ በኋላ ምን ይላሉ? ያቺን ሕልፈል ፉዱል ጊዜ ያስታውሷታል፣ በክብር ያወሷታል። ያ ኢኽዋ አስተውሉ፣ እነኛ ሰዎች ሙሽሪኮች ናቸው። በዛኔ ምንድን ናቸው? ሙሽሪኮች ናቸው አለም እንዴ? ሙስሊሞች አልነበሩ። ግን የተሰበሰቡበት ዓላማ ምንድነው? ፍትህ ማስፈን ነበር። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ምን አሉ? አሁን ብጠራ ኖሮ ለአጀብት አሉ፣ እሺ ብዬ ሄድ ነበር፣ እሳተፍ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዛኔ ያደረጉትን የፍትህ ትግል ከሌላ ወገናቸው ጋር ሆነው ያደረጉትን በአድናቆት ያነሱት ነበር ነቢዩ ዓለይሂ ሰላቱ ወሰላም።
አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ሱረቱ ኒሳ 105 ላይ የሚያወሳው አንድ እውነት አለ። ታሪኩ ምን መሰላችሁ? ሱብሓነላህ፣ ሰሉ ዐለ ነቢ ሰለላሁ ዐለይሂ ወሰለም። በጣም የሚገርም ታሪክ ነው ሐቂቃ። አንድ ድርዕ ይጠፋል በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ መዲና ውስጥ። ድርዕ ማለት የጦር ልብስ ማለት ነው። የአንድ ሰሓባ የጦር ልብስ ይጠፋና ይህንን የጦር ልብስ የሰረቀው ማን እንደሆነ ሌላ ሰሓባ ያውቃል። ያ ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም ይናገራል። እገሌ እገሌን ሐቅ ወስዷል ብሎ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እንዳወቁ ሲያውቅ ያኛው የሰረቀው ሰው ፊ ባዕድ አልአቅዋል ዑለማዎቹ የሚሉት ሙናፊቅ ነው ይላሉ። የሰረቀው ሰው ነቢዩ ማወቃቸውን ሲያውቅ ምን አደረገ? የሱ ጎሳ የሆኑ አራት ሰዎችን ጠራቸውና ጉድ ሆንኩላችሁ አላቸው። እንዲህ እንዲህ አይነት ነገር ተፈጥሯል፣ ምን ይሻላል? አላ የጎሳችን ስም ሊጠፋ ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ድረስ ደርሷል ጉዳዩ። ስለዚህ ምን ይሻላል ብሎ አማከራቸው። እኔ አንድ መላ አድርጌያለሁ አላቸው። ጎረቤት አይሁድ አለኝ አለ። የአይሁዱ ጓዳው ጓሮው ውስጥ እደብቀዋለሁ ይህንን ዕቃ አላቸው። እናንተ አይሁዱ ነው የወሰደ ብላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ፊት መስክሩልኝ አላቸው። አንዱ እኔ አልመሰክርም፣ ይህንን ያወራነውን ሚስጥር ለነቢዩ ሰለላሁ ዐለይሂ ወሰለም አልናገርም፣ የለሁበትም ብሎ ራሱን አገለለ። ሌላኛው ሶስቱ ሌሎቹ ሶስቱ በዚሁ ተስማምተው ሂደው ለነቢዩ ዓለይሂ ሰላቱ ወሰላም መሰከሩ። ምን አሉ? ማን ነው የወሰደው? ሌባው አይሁዱ ነው፣ ይህ ሰው የለበትም ብለው የራሳቸውን ጎሳ ሰው ነፃ አውጥተው እዛ አይሁድ ላይ አላከው። ቤቱ እንዲፈተሽ ተወሰነ። ሰሓባ የተወሰነ ሰሓባ ተመድቦ ሂዶ ቤት ብርበራ ተደረገ። ከፍርድ ቤት ማውጫ መጥቶ ማለት ነው። ጠይብ ሲበረበር ቤቱ ውስጥ ተገኘ ያቃ። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ የነገራቸውን ሰሓባ ዒታብ አድርገው ወቅሰውት ያ ሰው ጥፋተኛ መሆኑን ወሰኑ፣ በቀረበላቸው ማስረጃ መሰረት ማለት ነው። ይህ የሆነው ዒሻ ላይ ነው። ፈጅር ላይ ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ ወርዶላቸው አደረ። ሚን ፈውቂ ሰብዕ ሰማዋት አላህ ስብሓነሁ ወተዓላ የዚህን አይሁድ ንጽህና ሊመሰክር ቁርአን አወረደ አላህ። هذا هو الإسلام أيها الإخوة። ኢስላም ይህ ነው። በቃ የኢስላም ኃይሉ ፍትሃዊነቱ ነው። የመስፋፋቱ ሚስጥርም ይኸው ነው። ጠይብ አላህ እንደውም ወላ ተኩን ልልኻኢኒነ ኸሲማ ብሎ ነቢዩን ዓለይሂ ሰላቱ ወሰላም ወቀሳቸው። ለካሃደኞች ተሟጋች እንዳትሆን አንተ ሙሐመድ አላቸው። ይህ አይሁድ በሪእ ነው፣ ንጹህ ነው፣ የሰረቀው ሙስሊሙ ነው። መዓ አነ ልየሁድ አይሁዶቹ ነቢዩን ዓለይሂ ሰላቱ ወሰላም ለመግደል ሙከራ የሚያደርጉ ዋነኛ ጠላቶቻቸው ከመሆናቸው ጋር ፍትህ ጋር ሲመጣ ግን ፍትህ ይቀደማል። አይሁዶች ትንሽ ስህተት አግኝተው አይደለም ስም ለማጥፋት የማይቆፍሩት ጉድጓድ አልነበረም። በእስልምና ላይ ብዙ ነገር ሊነዙ እንደሚችሉም ይታወቃል። አይደለም እንዴ? ሙስሊሞች እንዲህ አድርገው ሰርቀውን ይሄው እስልምና ይሄው ነው ማለታቸው አይቀርም። አይደለም? ይበሏ፣ ፍትህ ይቀደማል። በቃ ለፍትህ ተብሎ ለምንም አይነት ፖለቲካ
Yaadaan hundi keenya akkuma wal beeknutti
ጥቅም ተብሎ ፍትህ አይዛባም ማለት ነው። ገባችሁ? እነሱ እኮ ከፍተኛ ፕሮፓጋንዳ ሊነዙ ነው፣ ግን ይንዙ። አላህ ሚን ፈውቂ ሰብዕ ሰማዋት ያንን አይሁድ ንጹህ ንጹህ መሆኑን የሚያረጋግጥ ቁርአን ያወረደ። ኢዝ ዩበይቱነ ማ ላ የርዳ ሚን አልቀውል፣ እዛ ተደብቀው በምሽት አላህ የማይወደውን ምክር የሚመክሩ ብሎ እነኛን ሶስት ሰዎችም እያጋለጠ ምን እንዳደረጉ አላህ detail ነገር አወረደባቸው። ፈጅር ላይ መጥተው ነቢ ስ ሰለም የዛን አይሁድ ንጽህና መሰከሩ። አይሁዱም አልሰለመም። አዩሃ ልእኽዋ፣ እሱ መስለሙም አይደለም አላማው፣ ፍትህም ማቆም ብቻ ነው። ተግባባናል። እሱ እንዲሰልም አይደለም ያ ነገር የሚደረገው። Okay፣ እሱን ማስለም አይደለም፣ ፍትህን ማቆም ብቻ ነው ዋነኛው ዓላማው። ስለዚህ ፍትህ ጋር ስንመጣ ለማንም አንወግንም። በሰይድና ዓሊ ረዲየላሁ ዐንሁ ጊዜ የተከሰተውንም ታሪክ ታውቃላችሁ። ሰይድና ዓሊ ኩታ ጠፋቻቸው። ያችን ኩታቸውን ሌላ አንድ ነሳራ ለብሶ ታዩ። እቺ ነሳራ or አይሁድ الله أعلم፣ ከሁለት አንዱ ነው። ብቻ ሙስሊም ያልሆነ ሰው ያችን ለብሶ አዩት። አውቀዋታል የእሷ መሆኗን የእሳቸው መሆኗን። እቺ ኩታ የኔ ነች አሉት። አረ የኔ ነች አለ። እሺ ምን ይሻላል እንዴ? እጄ ላይ እያለ እንዴት የኔ ነች ትላለህ? እሺ ሙግት የት? ፍርድ ቤት። ፍርድ ቤት ማንና ማን ነው የሚቆመው? አሚር አልሙእሚኒን፣ የሙእሚኖች ፕሬዝዳንት፣ የሀገር ርዕሰ መስተዳደሩ ማለት ነው። ፕሬዝዳንቱና ይህ ሙስሊም ያልሆነ ዚሚ ፍርድ ቤት ቀረቡ። ዳኛው ጠየቀ። ያ አሚር አልሙእሚኒን እያለ አይደለም ያናገራቸው፣ ያ ዓሊይ። ፍትህ ላይ ሁሉም በስልጣኑ በምኑ አይደለም የሚጠራው፣ ሁሉም እኩል ነው። አይ እቺ ኩታ ያንተ ስለመሆኗ ምን ማረጋገጫ አለ? አይ ልጄ ሐሰን ያውቃል። የልጅም ምስክርነት ለአባት አንቀበልም። ምስክር ምን ይጠይቃል ፍርድ ቤት? በአሁኑ ሰዓት ፍርድ ቤት ምን ብሎ የሚጠይቀው? ዝምድና ምንድን ነው ይላል። ዝምድናህ ምንድን ነው ይላል አለ። ጸብና ጥላቻ አለ ወይ በመካከላችሁ ብሎ ይጠይቃል። ፍትህ እንዳይዛባ ነው። የልጅን አንቀበልም አለው ዳኛ። ሌላ ምስክር ካለ አምጣ አለ። አይ ሌላ እንኳ የለኝም አሉ። ሌላ ከሌለህ በዲናችን ሕግ መሰረት እቃው በእጁ የተገኘበት ሰው ሌላ ሙደዒ ከመጣ፣ የኔ ነው የሚል ከመጣ ማስረጃ የሚጠየቀው የኔ ነው ያለው ነው። እጄ ላይ ካለማ የኔ በቃ የኔ ነው። By default እጄ ላይ ካለ የኔ ነው። እጄ ላይ ያለውን ነገር ሌላ ሰው መጥቶ አይ የኔ ነው ካለ ማስረጃ ማምጣት ያለበት ያ ሰው ነው። ማስረጃ ማምጣት ስላልቻልክ ለሱ ፈርደናል ብሎ ባዶ እጃቸውን ለቀቃቸው። ሱብሓነላህ። ይህ ሰው ልክ እንደወጣ ማመን አቃተው። ይህ የአንቢያዎች ስራ ነው አለ። እኔ የሙስሊሞችን ፕሬዝዳንት ተከራክሬ ለእኔ ተፈርዶ እወጣለሁ። ብስሚላህ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ። ዓሊ ብን አቢ ጣሊብ እንዲህ ከሆነማ እኔም ሸሃዳውን ያስካደል አመንካደል እዚህ ቦታ ነው ያነሳሁት ብሎ ሁሉ ነገራቸው። እቺ ኩታ ያንተ ናት፣ ያነሳኋት አንተ ግመል ላይ ነው ብሎ ነገራቸው። በቃ እንግዳው እኔም ስጦታ ሰጥቻለሁ ብለው እዛው ሸለሙት ሰይድና ዓሊ ረዲየላሁ ዐንሁ። ይግባባናል። ሁሉ ትልቁ ነጥቤ ምንድነው? ፍትህ ከማንም አይወግንም፣ ለሐቅ ሐቅ ከያዘ ጋር እንጂ ሃይማኖትን፣ ብሔርን ወይም ሌላ ማንነትን አናይም። በፍትህ ላይ ሁሉም እኩል ነው እኛ ፊት ማለት ነው። ተግባብተናል ኢንሻአላህ። ግልጽ ነው አይደለም? እንግዲህ ያለንበት ተጨባጭ ጋር እነዚህን ነገሮች በደንብ ብናስፋፋ ምን ያክል ችግር ልንፈታ እንደምንችልም በዛው እያሰባችሁ ኢንሻአላህ ከፕሮግራም በኋላም እርስ በርስ ተወያዩበት። አምስተኛው ሰዓት አለኝ ኡስታዝ ላፍጥ ነው። እሺ፣ አምስተኛው ጅምላ ፍረጃ ልክ አይደለም። ጅምላ ፍረጃ ማለት የገሌ ወገን እንደዚህ እንዳለ እንደዚህ ነው ተብሎ በክፉነት አይፈረጅም። ማንም ሰው በማንኛውም ስብስብ፣ በማንኛውም ብሔር፣ በማንኛውም ሃይማኖት ተከታዮች ውስጥ በጎ የሚሰሩ ሰዎች እንዳሉ ሁሉ እኩይ ተግባርም ያላቸው ሰዎች አሉ። በእነኛ ሰዎች ተነስተን አጠቃላይ ፍረጃን መጠንቀቅ አለብን። ይህ በጣም ለብዙ ግጭት የሚዳርግ ስለሆነ ማለት ነው። ተግባባን። የምናወግዘው ያን ድርጊት የፈጸሙትን ሰዎች ብቻ ነው መሆን ያለበት። ጥንቃቄ ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ ያው ወላ ተዚሩ ዋዚረቱን ዊዝረ ኡኽራ ብሏል። የአንድን ኃጢአት ሌላው አይሸከምም። ወንጀል የሰራው ሰው ብቻ ነው የሚጠየቀው እንጂ እንደውም በመጽሐፍ ቅዱስ ምን ይላል? ጥርስ ምን ነው የሚለው? የልጅ ኃጢአት ለአባት አይወርስም፣ የአባት ኃጢአት ለልጅ።
ጽድቅ በራሱ ላይ ነው፣ የኃጢአተኛውም ኃጢአት በራሱ ላይ።
እንደዛ ተመሳሳይ እንትን አለ ማለት ነው። ሌላም ቦታ ጥርስም ደግሞ የገሌ የበላው እንትን የሌላን ጥርስ አያበላሽም የሚልም ምሳሌ አነጋገር አለ። አላ ኩል ሓል የአንድ ሰው ወንጀል ሌላኛውን አያስጠይቅም። ያ የሰራው ሰው ብቻ ነው መሆን ያለበት። ሌላው ስድስተኛው መረጃን በሚመለከት ነው። መረጃን ሳናጣራ አናሰራጭ። አዩሃል ኢኽዋ፣ መረጃን ሳናጣራ ማሰራጨት ያ መረጃ ሄዶ የሚያጠፋው ጥፋት ላይ አላህ ዘንድ እንጠየቃለን። ስለዚህ የሚመጣው መረጃ ፈተበየኑ ብሏል አላህ፣ አረጋግጡ ብሏል። ሳናረጋግጥ የምናወራው ነገር መኖር የለብንም። ያረጋገጥነው ወሬ እንኳ ቢሆን፣ ትክክል እንኳ ቢሆን፣ ወሬውም ብናወራው የበለጠ ፊትና የሚያመጣ፣ ህዝብ ከህዝብ የሚያጋጭ ሆኖ ካገኘ ነው ያንን አፍኖ ማስቀረት ነው፣ አይጠቅምም። ለኸይር ነገር ብቻ። አንዳንዴ አሁን በሰሞኑ ግጭት እንኳ የሆነ ቦታ እንዲህ እንዲህ ተደረገ ይባላል። የሆነ ቦታ ግን የሆኑን ሰዎች ያዳኑ ሰዎች ታሪክ ግን አይነገርም። ተግባብተናል። ብዙ ጊዜ ዜና ላይ እንደዚህ አይነት social media ምናምን ላይ የሚሰራጨው መጥፎ መጥፎ ዜናዎች ናቸው ቶሎ share የሚደረጉት፣ ቶሎ like የሚደረግላቸው። ይሄ አስተሳሰብ መቀየር መቻል አለበት። መጥፎ ነገሮችን እናደብዝዝ፣ መልካም ነገሮችን ብቻ እናበረታታ። ሰባተኛውና የመጨረሻው ታሪክ የትውልድ ትምህርት ቤት እንጂ አሁን የምንጋጭበት ዛሬያችንን የምናከስምበት መሆን የለበትም። ታሪክ በታሪክነቱ እንማርበታለን። መጥፎ ከሆነ እንዳይደገም፣ ጥሩ ከሆነ እንዲበረታታ ማድረግ ብቻ ነው ዋነኛ ዓላማው የታሪክ። ዛሬ መጥቶ ለእኛ እልቂት ምክንያት መሆን የለበትም ታሪካችን። ተግባባናል። በተለያየ ምክንያት የተፈጠሩ ያለፉ ታሪኮች ተምረንባቸው እንዳይደገሙ እናደርጋለን እንጂ አሁን መጠው እኛ ውስጥ ችግር የሚፈጥሩና እርስ በርስ የሚያስተላልቁን እንዳይሆኑ ጥንቃቄ ማድረግ አለብን። ለታሪክ ያለንን እይታ ማስተካከል አለብን። ታሪክ ላይ አንድ ህዝብ ወደ ላይ መነሳት ከፈለገ ታሪክ ውስጥ የግሎሪ ታሪኩን፣ የድል ታሪኩን፣ የስኬት ታሪኩን ነው በጣም ማውራትና ማስፋፋት ያለበት። የውድቀት ታሪክ፣ የእልቂት ታሪክን መደባበቅ ያስፈልጋል። ለዚህ ነው አውሮፓውያን ታሪካቸውን ሲጽፉ Dark Age ን ይዘሉታል። 16 15ኛው ክፍለ ዘመን ይዘሉትና ነው የሚመጡት። ከድሮ ይነሱና ዘለውት ይመጣል። ምክንያቱም ያ የእልቂት ዘመናቸው ነው፣ የድህነት የኋላ ቀርነት ዘመናቸው ነው። ያን ለልጆቻቸው አይነግሩም። ምኑን ነው የሚነግሩት? የስኬት ታሪካቸውን ነው የሚነግሩት። በዛ መልኩ ነው ኢንሻአላህ ራሳችንን መቀየር የሚገባን ለማለት ነው። ወጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ በሰማን የምንጠቀም ያድርገን። አላህ ሀገራችንን ሰላም አላህ ያድርግልን። ዲናችንንም ህዝባችንንም መላው የሀገራችንንም ህዝብ አላህ ይጠብቅልን። ዓለማችን ላይ ሐቅን ፍትህን አላህ ያስፍንልን። እኛም ደግሞ ለሐቅ ለእውነት ለሰላም የምንቆም የሰላም የፍቅር የእዝነት አምባሳደሮች አላህ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. الحمد لله ጌታችን አምላካችን አላህ ፍቃዱ ሆኖ በድጋሚ ያገናኝቶናል። ክብር ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ አላህ ፍቃዱ ከሆነ ዛሬም የምንመለከተው ርዕስ ኢስላም ብቸኛው መለኮታዊ ሃይማኖት በሚለው ርዕስ ስር ነው። ይህንን ርዕስ እንደ ርዕስ አድርጌ ስመርጥ ሁለት መሰረታዊ የሆኑ ምክንያቶችን ይዤ ነው። አንደኛው ሙስሊም ባልሆኑ ወገኖች ዘንድ ስለ ኢስላም የተዛባ የሆነ ግንዛቤ፣ የተዛባ የሆነ አስተሳሰብ አለ። ያም ዲነል ኢስላም ከነቢያችን ዓለይሂ ሰላቱ ወሰላም የተጀመረ፣ ከሳቸው በፊት ያልነበረ፣ ከክርስትና 570 ዓመት ዘግይቶ የመጣ የሆነ እምነት አድርገው የሚያስቡ ሰዎች፣ እንዲሁም ደግሞ በ elementary ላይ academical ትምህርትን ሲሰጡ በተለይ history ላይ ኢስላም በነቢያችን ዓለይሂ ሰላቱ ወሰላም የተጀመረ አድርገው የሚያስቡና የሚያስተምሩ ሰዎች ስላሉ ይሄ ትምህርት ለኛ ለሙስሊሞች ግልጽ ስህተት ስለሆነ ስህተትን አይተን በዝምታ ማለፍ ስለሌለብን ይህን ስህተት ለማስተካከል ይረዳ ዘንድ ነው። ሌላው ይህንን አመለካከትም ከፊል ሙስሊሞች ያለ እውቀት ተቀብለውት ስለሄዱ እነሱም ቢሆኑ ስለ ኢስላም ትክክለኛ ግንዛቤ እንዲኖራቸው ኢስላም ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን ጀምሮ እስከ ነቢያችን ዓለይሂ ሰላቱ ወሰላም ዘመን ድረስ የነበረ፣ የአላህ ነቢያቶች ሁሉ ያስተማሩት፣ በህይወት ዘመናቸውም ተግብረውት የኖሩት እምነት እንደሆነ ኢንሻአላህ አጠር ባለ መልኩ እንመለከታለን። ኢስላም ብቸኛው መለኮታዊ ሃይማኖት ነው ብለን ስናምን፣ የነቢያት ሁሉ እምነት ነው ብለን ስንናገር ከምናቀርባቸው ማስረጃዎች መካከል አንደኛው የስሙ ትርጓሜ ነው። ኢስላም የሚለው ስም ያቀፈው ትርጉም፣ ያዘለው መልእክት በራሱ የነቢያት ሁሉ እምነት መሆኑን ይገልጽልናል ነው። ኢዘን ማ ማዕና ልኢስላም? ኢስላም ማለት ምን ማለት ነው? ኢስላም በአረብኛ ቋንቋ ሁወ ልኢስቲስላም፣ ለአላህ እጅ መስጠት፣ መታዘዝ ማለት ነው። ቀጥታ መማረክ፣ መታዘዝ፣ submit ይባላል። ኢስላም ተብሎ ይጠራል። እንደ ምሳሌ ያክል ከቁርአን ላይ ሁለት አንቀጾችን መመልከት እንችላለን። ጌታችን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 20 ላይ፣ ምዕራፍ 3 ቁጥር 20 ላይ ለነቢያችን ዓለይሂ ሰላቱ ወሰላም አንድ የሰጣቸው ትእዛዝ አለ። ምን ይላል በዚህ አንቀጽ ላይ ጌታችን? አዑዙ ቢላሂ ሚነ ሸይጣን ረጂም፣ فإن حاجوك فقل أسلمت وجهي لله فقل أسلمت وجهي لله ومن اتبعن وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ والله بصير بالعباد። ጌታችን በዚህ አንቀጽ ላይ ምን ይላል? ፈኢን ሓጁከ፣ በሃይማኖት ጉዳይ አንተን መጥተው ቢከራከሩ፣ ፈቁል አስለምቱ ወጅህየ ሊላህ፣ ፊቴን ለአላህ ታዛዥ አድርጌ ሰጠሁ በላቸው ይላል። ነቢያችን ዓለይሂ ሰላቱ ወሰላም ለአላህ ታዛዥ መሆናቸውን የገለጹበትን ቃል ጌታችን አስለምቱ በሚለው ስለነገረን ኢስላም ማለት ሁወል ኢስቲስላም፣ እጅ መስጠት፣ መማረክ፣ ታዛዥ መሆን የሚለውን ከዚህ ኃይለ ቃል መረዳት ይቻላል ማለት ነው። እንዲሁም በሱረቱል በቀራ ቁጥር 131 ላይ፣ ምዕራፍ 2 ሱረቱል በቀራ ቁጥር 131 ኢብራሂም ዓለይሂ ሰላምን አስመልክቶ ጌታችን ምን ይላል?
إذ قال له ربه أسلم قال أسلمت لرب العالمين።
إذ قال له ربه أسلم፣ ጌታውም ታዘዝ እጅ ስጥ ብሎ ባዘዘው ጊዜ አስታውስ። የኢብራሂምም ምላሽ ምን ሆነ? قال أسلمت لرب العالمين፣ የዓለማት ጌታ ለሆነው ለአላህ እጅ ሰጠሁኝ ታዘዝኩኝ ብሎ መለሰ ማለት ነው። ኢዘን ኢስላም ማለት የቃሉ ፍቺ መታዘዝ፣ እጅ መስጠት፣ መማረክ ይሆናል ማለት ነው። ሸሪዓዊ ትርጓሜው ወይም ሃይማኖታዊ ፍቺው ደግሞ ምንድን ነው የሚባል ከሆነ الإسلام هو الاستسلام لله تعالى بالتوحيد፣ አላህን በብቸኝነት በማምለክ እሱም በብቸኝነት በመገዛት ለአላህ ማደር፣ ለአላህ እጅ መስጠት ኢስላም ይባላል። والانقياد له بالطاعة፣ ባዘዘን ትእዛዝ ላይ ቀጥ ማለት፣ ባዘዘን ትእዛዝ ላይ ቀጥ ብለን ታዛዥ ሁነን መገኘት። ወልበራአቱ ሚነ ሽርኪ ወአህሊህ፣ ተውሂድን ተጻራሪ ከሆነው የሽርክ ተግባርና ያንን ከሚፈጽሙ ሰዎችም ራስን አንጽቶና አግልሎ መገኘት። የተውሂድን ተቃራኒ ሽርክን ሳንፈጽም፣ ከሚሰሩ ሰዎችም ተባባሪዎች ሳንሆን ከድርጊታቸው ራሳችንን በማግለል በተውሂድ ላይ ጸንቶ መገኘት፣ አላህን መታዘዝ ኢስላም ተብሎ ይጠራል። ይሄ ሃይማኖታዊ ፍቺው ነው። የኢስላም ትክክለኛ ትርጓሜው ይሄ ከሆነ ታዲያ ከዚህ ትርጓሜ አንጻር ነቢያቶች ሁሉ ሙስሊም ነበሩ ብለን ብንናገር፣ ኢስላም የነቢያት ሁሉ እምነት ነው ብንል ምንድነው ችግሩ ነው? ምክንያቱም የአላህ ነቢያቶች ሁሉ በጠቅላላ ለአላህ እጅ የሰጡ፣ እሱን በብቸኝነት የሚያመልኩ፣ እሱን የሚገዙ ባሪያዎች ስለነበሩ ማለት ነው። ቁርአን ይህንን በብዙ ሱራዎች ላይ ያስተምረናል። ሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ፣ በምዕራፍ 21 ቁጥር 25 ላይ ለነቢያችን አለይሂ ሰላቱ ወሰላም ምን ይላቸዋል? ስማቸው ሲጠራ ዝም አትበሉ፣ ሁላችሁም ሰላዋት አውርዱ። በሳቸው ላይ አንድ ሰላዋትን ያወረደ ሰው አላህ 10 ራህመትን 10 እዝነትን ያወርድበታል ማለት ነው በዛ ባሪያ ላይ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። እናም ምን አላቸው በዚህ ሱራ ቁጥር 25 ላይ? ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም ይላል ጌታችን አላህ። ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ መልእክት የምናስተላልፍ ወህይ የምናወርድለት ቢሆን እንጂ በፍጹም መልእክተኛ አድርገን የላክነው የለም። ያንን መልእክት ወይም ወህይንም ስናወርድለት ምን በማለት? አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ይህንን ወህይ ብናወርድለት እንጂ ሌላ መልእክት ተሰጥቶት ሌላ ተልእኮን አንግቦ የመጣ መልእክተኛ የለም ነው የሚለው። የተላኩት ነቢያቶች ሁሉ በላ ኢላሃ ኢላላህ መስመር የተጓዙ ናቸው። አይ ላ ማዕቡደ ቢሐቅን ኢላላህ፣ ከአንዱ አላህ በስተቀር በእውነት የሚመለክ አምላክ የለም የሚለውን ነገር ራሳቸውም ሊተገብሩት ህዝቦቻቸውንም አርአያ ሆነው ሊያስተምሩበት ተልከዋል ማለት ነው። በሌላም ሱራ ላይ ሱረቱ ነህል ምዕራፍ 16 ቁጥር 36 ላይ፣ ቁጥር 36 ላይ ወለቀድ በዓትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል። እነዚህን መልእክተኞች ስንልካቸው ህዝቦቻቸውን ምን እንዲሉ በማዘዝ አን ይዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ከሱ ውጭ ያለ አምልኮ በጠቅላላ ጣዖት ነውና ጣዖታትን ከመገዛት ራቁ በማለት እንዲያስተምሩ ይላል። ጣዖት ማለት በእኛ በሙስሊሞች ትርጓሜ ከድንጋይ ወይም ከእንጨት ለተቀረጸ ነገርና አምልኮ ለሚዋልለት ነገር ብቻ የሚሰጥ ስያሜ አይደለም። ኩሉ ማ ዑቢደ ሚን ዱንላህ፣ ከአላህ ውጪ የተመለከ ነገር በጠቅላላ ተግባሩ ወይም አምልኮቱ የጣዖት አምልኮ ተብሎ ይጠራል። ያ የሚመለከው ነገር መልአክም ቢሆን ነብይም ቢሆን ከጻድቃን ወይ ከሰማዕታት ከጂኒዎችም ወይም ከሙታንም ቢሆን አምልኮቱ ከአላህ ውጭ እስከሆነ ድረስ የጣዖት አምልኮ ተብሎ ይጠራል። የሚመለከው አካል ግን ጣዖት ላይሆን ይችላል። የተከበረ የአላህ ነብይ፣ መላኢካ ወይ ወልይ ሊሆን ይችላል። የአምላኪው ተግባር ግን ህገወጥ በመሆኑ ጣዖት አምልኮ ይባላል። መልእክተኞችን ሁሉ።